ሰላም፣ እንዴት ናችሁ? የዋልታ ቤተሰቦች፣ የአሻራ ፕሮግራም ተመልካቾቻችን እንደምን ቆያችሁ? የአሻራ ፕሮግራማችን ጀምሯል። ዛሬ ስለ አንድ ባለ አሻራ ልናወራ በ4 ኪሎ አካባቢ ተገኝተናል። ይህ ባለ አሻራችን በርካታ ስራዎችን እየሰራ በተለይም በኪነ ጥበብ ዘርፍ ላይ አሻራውን እያሳረፈ የሚገኝ የጥበብ ሰው ነው። በአዲስ አበባ ዩኒቨርሲቲ በቲያትር ትምህርት ቤት ላይ አንጋፋና ሙያውን ወደውም አውቀውትም ከሚያስተምሩ ተወዳጅ መምህር መካከል አንዱ ነው። ይህ ሰው የሰራቸው ስራዎች ብዙም ማን ሰራቸው የሚሉ ስራዎቹን እንጂ ይህን ስራዎች ማን ሰራቸው ተብሎ ቢጠየቅ ሙያው ላይ ካሉ ሰዎች በዘለለ ብዙ ሰውም የሚያውቅ አይመስልንም። ምክንያቱም ይህ ሰው ስራውን ከመስራት በዘለለ በጓዳ ቁጭ ብሎ ስራዎችን የሚሰራ የሚከውን ስለሆነ ነው ማለት ነው። ዛሬ ግን ቤቱ ድረስ፣ መኖሪያ ቤቱ ድረስ መጥተን ይህ ሰው ማን የሚለው እናንተ ለማድረስ ወደናል ማለት ነው።
እሺ፣ ተሻለ አሰፋ እባላለሁ። እንግዲህ አንዲት የገጠር መንደር ተወልጄ አድጌ ተምሬ እዚህ የደረስኩ ሰው ነኝ። በልጅነቴ ይህንን አላሰበውም ነበረ። እንዳልኩህ ትንሽዬ ከተማ ውስጥ ነው ያደግኩትና እዛ አካባቢ ብዙም እንደዚህ አይተህ የምትማረክበት የጥበብ ስራዎች ምናምን የሉም፣ ብዙ የሉም። ትኩረታችን በትምህርት ደህና ነበርኩኝ፣ ደህና ከሚባሉት ውስጥ ነበርኩና ዋና ትኩረታችን ድሮ አሁንም ጭምር የምትላቸው ነገሮች አሉ አይደለ? እንደዚህ medical doctor መሆን ወይ ኢንጂነር መሆን ወይ ምናምን እንደዛ እንደዛ። እና የኔ ምርጫ ወደ medicine ኑ ነበረ። Medicine ማጥናት ነበር የምፈልገው። ለዛም ነበር ስሰራ የነበረው። ከዛ ህይወት መቼ ተቀየረ መሰለ? 6 ኪሎ ዩኒቨርሲቲ ስመደብ አሁን ተሻለ ለሁለት ተከፈለ። ከዩኒቨርሲቲ በፊት የነበረው ተሻለ ሌላ ነው። ስለ medical science የሚያስብ፣ በዛ መንገድ ሊወስደው የሚችለውን መንገድ ነገሮች በሙሉ ሲያደርግ የነበረ፣ መንገዱን ለመጥረግ እንዳቅሙ ጥረት ሲያደርግ የነበረ ሰው ነው። ዩኒቨርሲቲ 6 ኪሎ ከገባ በኋላ ደግሞ ሌላ ተሻለ ነው። ስለዚህ እንደ ሁኔታው መሆን መቻል አለብኝ። ቆሜ ማሰብ አለብኝ። ምንድን ነው መምረጥ ያለብኝ? መጀመሪያ የነበረኝ ሀሳብ accounting ነበር። ሂሳብ ነገሮች ላይ ጥሩ ነበርኩኝ። እነዚህ ፊዚክስ፣ ኬሚስትሪ፣ maths በተለይ በጣም እወድ ነበረ እና accounting የሚለው ነገር ነበረ። ከዛ በኋላ ነው ምርጫ የማስተካከል ያሰብኩት። 5 ኪሎ መጥቼ ቲያትሮች አይ ነበረ ፍሬሽ ላይ። ከዛ ቲያትር የሚባለው ነገር መኖሩንም አወቅኩ እና መኖሩም ብቻ አይደለም ቲያትር ምን እንደሆነም አወቅኩኝ። ሰው ሰው የሚሸት ነገር ነው የምፈልገው በህይወቴ። ሌላውን ሌላ ጊዜ ልማረው እችላለሁ፣ ይሄንን ግን ማጣት የለብኝም ብዬ ነው ቲያትር መርጬ የገባሁት። ስለዚህም ህይወቴ የቲያትር ህይወቴ የተጀመረው ዩኒቨርሲቲ ነው ማለት ይቻላል።
አስተማማኝ ጉያ ውስጥ ነው የተሸሸገው። በፍቅር ጊዜ ብቻ ሳይሆን በመከራም አይደለም፣ ሙቀቱም አይቀንስም። ሁሌም እንድትኖርልኝ እፈልጋለሁ የኔ ፍቅር። አንተ ግን ያንተን መኖር የጠላኸው ይመስለኛል።
አትሳሳች እባክሽ። እኔም መኖር እፈልጋለሁ። አዎ፣ ላንቺ ብኖር ደስ ይለኛል።
ያን ስታወራው ግን ደስ ይበላት ብለህ የተናገርከው ነው የሚመስለው። እንዲህ ስሙት ማስመሰል የሚባል ነገር ጨርሶ አይሆንልህም።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ፣ ወይንሸት ትረጂኝ፣ ኧረ እባክሽ። እንዴ አሁን በዚህ ሰዓት ፍንድቅድቅ ብዬ እንዳወራ ትጠብቂያለሽ? ለአንቺ ምን ሆነሽ?
5 ኪሎ አዳራሽ ለእኔ ትልቅ ባለውለታዬ ነው። በዚህ የእኛ senior ኦች በጣም ይሰሩ ነበርና ይገርመኝ ነበር። በቃ ለሰው የቀረበ ነገር ነው የምፈልገው በህይወቴ እና ምርጫ ማስተካከል ነበረብኝ። ምናልባት 4 ኪሎ በመመደብ ያው ወደ medicine ኑ የሚሄድ ነገሩ ነበረ እና 6 ኪሎ ገባው። እንኳን ገባው፣ የምር እንኳን ገባው። አሁን ደስ የሚል ስሜት ውስጥ ነው ያለሁት በዚህ ሙያ። ይሄ ነው።
ልጅሽን አባት ሳሳጣው
አንቺን ያለ ባል ሳስቀርሽ ምን እንደሚሰማኝ፣ እንዴት እንደምጨነቅ ልቤን ከፍቼ ሆዴን አውጥቼ እንዴት አድርጌ ላሳይሽ? እና ምን ታደርጊዋለሽ? የሀገር ጉዳይ ሆኖብኝ ነው። አንቺም እንዳመጣብሽ አንጀትሽን ቋጥረሽ ቻዩ። እኔም የምሰጠው ፍርድ ያው ሞት ነው።
ማንም ሰው አንዳንዴ እንዴት እንደዚህ አይነት ውሳኔ ይወስናል የሚያስብል አይነት ውሳኔ ነው ወስኜ የሄድኩት። አንድ ሳምንት ነው የሰራሁት ህፃናትና ወጣቶች ቲያትር። ከዛ ቀጥታ ማስታወቂያ ሲወጣ ተወዳድሬ ነው ጂንካ የሄድኩት። አይገመትም አይደለ? በቃ ያ ተፈጥሯዊ ነገሩ በጣም ፈልገዋለሁ እና እዛ ማህበረሰብ ውስጥ የመኖር ጉዳይ፣ ጥናቶች የሚደረጉ ካሉ ከባህሉ ከምን ጋር ተያይዘው እነሱን የመስራት ያ ነበረ የነበረኝ እና በብዙ ሰዎች ክልከላ መሀል ጥሼ ነው የሄድኩት። እንግዲህ እኔ አሁን ቆሜ ሳስበው ምናልባት በዛ ሰዓት እኔ ሌላ ሰው ብሆን ያንን ተሻለን ፈቅድለታለሁ ወይ ግራ ይገባኛል። ሄጄ አንድ ዓመት ቆይቼ ነው የመጣሁት። እዛ በነበርኩበት ሰዓት ባህልና ቱሪዝም ቢሮ ነው የገባሁት የነበረው እና ደስ ይላል፣ ማህበረሰቡ በጣም ደስ ይላል።
መባልማ ተብሎልኝ ነበር። የዛሬን አድርገውና ጠላት ጓሮዬ ድረስ መጥቶ ሳላየው በቁመና ቂሙን ያልረሳ ጠላት፣ ቂሙን ያልረሳ ጠላት ድንበር ጥሶ መሃል ገብቶ እኔ አሮጌ መሳሪያ ይዤ ስገኝ አሁን ምን ይባላል? አይገርማችሁም ልጆች?
ይሄ ቡድኖች አሉ፣ አማተር የቲያትር ክበባት እንደዚህ እንደዚህ እና እነሱን ማቋቋም ነበረብኝ። የመጀመሪያው አሁን ቅድም ያልከው ነው፣ አልፋ ነው እና ልጆችን ማሰልጠን። እንግዲህ አስበው ጂንካ በጣም ሩቅ ነው። ለቲያትርም ብዙ ቅርበት አልነበራቸውም በወቅቱ። ግን እነሱ ጋር የማደርገው የስልጠና የምን የምን ትግል እኔንም አስተምሮኛል። ከዩኒቨርሲቲው በላይ ማለት እችላለሁ። እኔን ጂንካ አስተምሮኛል። ጂንካ እዛ ከልጆቹ ጋር አብሬ እየተንከባለልኩ ዕቃ እየተሸከምኩ ምን እያልኩ እንደዛ ያደረግኩት ነገር እነሱን ለማሰልጠን ለማብቃት በማደርገው ጥረት ውስጥ እኔ በቅቻለሁ ከነሱ በላይ እና ለእኔ ትልቅ ባለውለታዬ ነውና የመጀመሪያው የቲያትር ክበብ ነው። ቲያትሮች እናቀርብ ነበረ። ህዝቡ መጥቶ ያይ ነበር። እኔ በጣም ነው የሚገርመኝ የነበረው። አዳራሽ ሙሉ ነው የሚያየው። አዲስም ነበረ ቲያትር እንደዚህ አይነት ነገር እና ያ ነገር እኔንም አስተምሮኛል ብዙ ነገር። ከጂንካ በኋላ እንደገና ዲላ ሄጃለሁ። አንድ አመት ከተወሰኑ ወራት ዲላ ነው የተዘዋወርኩት የነበረው። እዛም የነበሩ የቲያትር ቡድኖች ነበሩ። እነሱን የማጠናከርና አዲስ የመመስረት፣ ብዙ ቲያትሮችን የመስራት፣ በቃ እዛ ተገርቼ ነው ቀጥታ አዲስ አበባ ቲያትርና ባህል አዳራሽ የመጣሁት።
አንተም ከዚህ የገለማ ታሪክ ብንሸሽስ? አዎ ይቅርብን። ሊሆን አይችልም። Hello፣ አዲስ፣ አዲስ ነህ? ለምን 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 አዲስ ለምን?
እስካሁን ስጋት ከእናንተ እየተገነባ ያለ መኖር አልቻልኩም። አንቺ ወይ አታለቅሽም አለያም ፊትሽን ውጪ ከዛ ሲኦል።
የት ነህ? የት ነው ያለኸው?
አልነግርሽም። ምክንያቱም አሁን የልጄ እናት ሞትሽ እንደ ወንጀል ትጠራለሽ።
ሁለተኛ ዲግሪን አዲስ አበባ ዩኒቨርሲቲ ነው የጨረስኩት። College of Development Studies የሚባል በ development studies ነው እንትን የተመረቅኩት እና ሶስተኛ ዲግሪን ዩኒሳ ነው የሚባል ነው፣ University of South Africa፣ እዛ ነው በ development studies ነው አሁንም የጨረስኩት። እንግዲህ ቲያትሩ ግን ይዞኛል ማለት ይቻላል። አልወጣውም፣ ከሙያው አልወጣውም። ምክንያቱም ይገናኛል በጣም ቲያትሩ ሊሰራቸው የሚችላቸው ነገሮች ናቸው እነዚህ ከ development ጋር ተያይዞ ያሉ ነገሮች፣ ከ gender እንደዚህ ማአት ነገር ነው። የተለያዩ ርዕሰ ጉዳዮች ነው በቲያትር ውስጥ የሚነሱት አይደል? ያንን መማሬ እንደውም የተለያዩ ነገሮች እንዲኖረኝ አድርጓል እና በዛ ውስጥ የቲያትሩን እንደ አንድ medium ተጠቅሜ እንድሰራበት ረድቶኛል። እና እነዚህ ናቸው እስከ ሶስተኛ ዲግሪ ድረስ ያሉ ነገሮች።
ስንት ዓለም ከምትኖሩ በስንፍና ተይዛችሁ በድህነት ተቆራምዳችሁ ነው ሰርተን ልናሰራችሁ ተጠቅመን ልንጠቅማችሁ
ቀጥቅጠን ልንገዛችሁ ባሪያ ልናደርጋችሁ። ከብት ስናርድ ባርከን አይደለም፣ በስመ አብ ወወልድ መንፈስ ቅዱስ ብለን የጽድቅ ሥራ አስመስለን እሱም እኛን እንዲያ ማድረጉ ነው። እሺ ቀጥል።
የመድረክ ስራ እንግዲህ ብዙ ነው ብዙ ነው። በቁጥር አላቅም ምናምን አለ። በቁጥር አውቃለሁ፣ በቁጥር አውቃለሁ። ብዙ ነው ስለ ያን ያህል የተጋነነም አይደለም። ከዝግጅት ላይ ነው ብዙ የሰራሁት። መጀመሪያ በትወና ነው የተሳተፍኩት የነበረው አዲስ አበባ ቲያትርና ባህል አዳራሽ። አዎ በትወና ሰራ ነበር። እንደውም ከአዲስ አበባ ቲያትርና ባህል አዳራሽ በፊት ሀገር ፍቅር ተማሪ ሆኜ ደራሲው በሰማይ ቤት ላይ የጸጋዬ ገብረመድኅን ጅሉ ሞሮ አለ እንደ አንድ character የመጣው እና እሱን ወክዬ ልሰራ ነበረ እና ትወና ደስ ይለኝ ነበር። ከዛ ያው ዲላ ሄጃለሁ ብዬ አልነበረ። ከዛ ስመለስ አዲስ አበባ ቲያትርና ባህል አዳራሽ በተዋናይነት ነው የገባሁት። ከዛ ቀጥሎ ግን ወደ ዝግጅቱ መጣሁ። የመጀመሪያ የዝግጅት ስራ እንትን ቆንጆዎቹ የሚባል የሙሉ ጊዜ ቲያትር መደበኛው ፕሮግራም የአዲስ አበባ ቲያትርና ባህል አዳራሽ እሱ ነው እና እሱን በጥሩ ሁኔታ ነው የሰራሁት።
ማናት አሁን የተናገረችው?
ጤነኛው አፍ ነው። አዲስ ተረጋጋ።
እንዴት ነው የምረጋጋው? ሰይጣንን በአካል እያየሁት እንዴት ነው የምረጋጋው?
አዲስ ተረጋጋ። እህቴ በማንኛውም ሰዓት ወደ አማኑኤል ልትወስደኝ ስለምችል በጊዜ ጭንብሌን አውልቄ የቤት ስራዬን ማጠናቀቅ አለብኝ። እስካሁንም የቆየሁት ለዶክተር ቃላት ስል ነው። ተረጋጋ።
ነይ እስኪ ቆይ፣ እንጂ ነይ፣ ይሄንን አንብቢ። ምንድን ነው የሚለው? ነይ አንብቢ። ምንድን ነው የሚለው ይሄ?
አዲስ የኔን ጤነኝነት ለማወቅ የግድ ንጹህ ልብ ያላቸውን እንስሳቶች መሆን የለብንም። በአንድ ወቅት ውሾች የአእምሮ ህመም ያለባቸውን ሰዎች የመለየት ተሰጥኦ አላቸው የሚል ፕሮግራም ሚዲያ ላይ ስታቀርብ ሰምቻለሁ። ተሳሳትኩ?
ኧረ አልተሳሳትሽም።
ምን አለ ለደቂቃ ውሻ በሆንክና የውስጤን በተረዳኸኝ።
ከዛ ሀገር ፍቅር እንደገና መጣሁኝና አሁንም በትወናው ሰራው። ቀጥሎ ራስ ቲያትር ሄድኩኝ። አጭር አጭር ጊዜ ነው ስቆይ የነበረውና ራስ ቲያትር የኪነ ጥበባት ዋና ክፍል ኃላፊ ሆኜ ነው የሄድኩት። እዛ የአንድ ቀን እስረኞች የሚባል ከፊልም ጋር በማቀናጀት የመጀመሪያው ነው በኢትዮጵያ ቲያትር ታሪክ። እንግዲህ ሌላ አይ አይደለም የሚል አካል እስኪመጣ ድረስ በጥናትም የተረጋገጠው የመጀመሪያው ነው። ፊልምን፣ ቲያትርን፣ መድረኩን እና የፊልም screen ን አቀናጅተህ አንድ ላይ መስራት የመጀመሪያው ስራ ነው። የአንድ ቀን እስረኞችና ራስ ቲያትር እሱን ሰራሁኝ። ከዛ በኋላ ነው እንግዲህ ወደ አዲስ አበባ ዩኒቨርሲቲ የተቀጠርኩት ማለት ነው ለማስተማር።
ሰራዊቱ ዝም የሚል አይመስለኝም እና ጦርነት ቢጀምሩ አሁን ባለንበት ሁኔታ እንዴት መቋቋም ይቻለናል?
ይህን ከእስክንድር የጦር ጀነራል ከፖርሙኒዮ ጋር ጨርሰን ፖርሙኒዮ በእስክንድር ቦታ ላይ ተተክቶ ለመንገስ የቀረው ጥቂት እርምጃ ነው። በመልእክቱም እንደገለጸልኝ የሰራዊቱን ልብ አሸፍቶ በእስክንድር ላይ አሳምጾበት አሁን እሱ የሚጠብቀው እኛ እዚህ ተግባራችንን እስክንፈጽምለት ብቻ ነው።
ማለት
እኛ እዚህ የእስክንድርን አንገት ስንቀላለት እሱ እዛ የእስክንድርን ዘውድ በራሱ ላይ ይጭን። ቀጥሎ የዜራክን ንጉሠ ነገሥትነት በይፋ አውቆ ይቀበላል። ከዚያም ከሀገሬ ድንበር ላይ የሰፈረውን ሰራዊት ይዞ ወደ መጣበት ወደ ሀገሩ ይመለሳል።
መምህር በመሆኑ ምን ይሰጥሃል? መጀመሪያ እኛ የመምህራኖቻችን ውጤቶች ነን። በወላጆቻችንና በተቀረው ዓለም የስራ ዓለም መካከል ያሉት መምህራኖቻችን ናቸው። መምህር ይሰብርሃል፣ ያቃናሃል። ህይወትህን ወደ ሆነ አቅጣጫ ወደ መጥፎም ወደ ጥሩም ሊወስደው ይችላል። ያው የተማሪውም የራሱ እንትን እንዳለው ነው። ስለዚህ እኔ እንደ ቀላል ነገር አይደለም ማየው። በተለይ ዩኒቨርሲቲ መምህርነት ቀላል ነገር አይደለም፣ ትልቅ ድልድይ ነው። በሁለት ነገር ቅድም እንዳልኩ ከወላጅ ተቀብሎ ወደ ዋናው ዓለም የስራ ዓለም የሚያሸጋግረው እሱ ነው። ጥሩ ድልድይ መሆንን ይጠይቃል አይደለም? እና እዛ ላይ ኃላፊነት ማትወጣ ከሆነ ይሄ ድልድይ መሀል ላይ ሊሰበር ይችላል፣ ወይ ዝም ብሎ በግዴለሽነት የተገነባህ ድልድይ ትሆንና ተማሪዎችህን በቃ እንዲህ ሲወላውሉ ሳይረጋጉ እንደባከኑ እንዲቀሩም ልታደርጋቸው ትችላለህ። አስተማማኝ ሰው አትሆንም። ጥሩ role model አልትሆንም ጥሩ መምህር ካልሆንክና እነዚህን ሁሉ ፈተናዎች የሚወጣ ሰው ለህይወቱም ጠቃሚ ነው፣ ለራሱም ህይወት። ስለዚህ መምህርነት በራሱ በጣም የሚስብ ሙያ ሆኖ ነው ያገኘሁት በመጀመሪያ ደረጃ። ወደ ቲያትር ደግሞ ስትመጣ ሰው የመስራት ያህል ነው፣ እንደ አዲስ ነው የምትፈጥረው። አንድ ቲያትር ብዙም ልክ እኔ እንደመጣሁት እኔ ብዙ ቲያትር ግንዛቤ ምናምን ሳይኖረኝ ነው ቲያትር ዝም ብዬ አይቼ በመመሰጥ ብቻ ማጥናት እና ህይወቴ አድርጌ ያዝኩት አይደለም። ልክ እንደ እኔ ብዙ ተማሪዎች አሉ የሚመጡ፣ እነሱን ወይ ተመልሰው ሌላ ነገር እንዲያጠኑ፣ አይ ይሄ ሙያ አይሆናችሁም ማለት በራስ አንተ አይደለም የምትለው፣ ሙያ ውስጥ በደንብ ገብተው ሙያ የሚጠይቀውን ነገር ስትሰጣቸው አአ ብሎ ሊመለስ ይችላል፣ ወይ ደግሞ wow በቃ ይሄንን ነው የምፈልገው ብሎ ሊገባ ይችላል። ትክክለኛውን ነገር ማሳየትን ይጠይቃል። ለዛ በጣም ብዙ ብዙ ተግዳሮቶች ያጋጥሙሃል። ልጆቹ አዲስ ይሆኑብሃል እና እነሱን እንደ አዲስ መፍጠር ምልህ ይሄንን ነው።
አሁን ላይ ቤት እምዬ ምኒልክን ምን ብዬ ነው የምነግረው? ገብርዬን እንዴት ፊቱን አያለሁ? አባቴን ምን እለዋለሁ? እጣይቱስ ፊት ደፍሬ እንዴት እቆማለሁ? ቃኘው መኮንን ባሻ አቦዬ፣ ሚካኤል ወሎ አሉላ አባ ነጋ፣ መንገሻ ወልደ ጊዮርጊስ ተሰማ፣ አባ ገሪማ በማርያም ሸዊቶ በረቢ ሩዩኒ በበላ ተራራ እየተናነቀ ከጠላቱ ጋር የወደቀ ሁሉ ስም የሌለው ጀግና እናት ሀገራችን ኧረ እንዴት ናት ቢሉ ምን መልስ ነው የምሰጣቸው?
ውስጥ እያሉ እንዳልከው ነው ይማረራሉ ምናምን የሚሉት ነገር ይኖራቸዋል። ግን ይበሉ ግድ የለም። እኔ ቅድም ያልኩ ነገር አለ። እንደገና ለመሰራት በደንብ በደንብ መማር ያስፈልጋል። በደንብ ማወቅ ይጠይቃል። ሙያውን ዝም ብለህ ሸምድደህ ወረቀት ላይ የሆነ ነገር ጽፈህ የምትወጣው አይደለም፣ ተዋህዶ የምትወጣው ሙያ ነው ብያለሁ። እና ለዛ በጣም ጊዜ ይፈጃል፣ ብዙ ነገር መስራት ስለሚኖርብህ እና ያንን በዛው ልክ ልሰጣቸው ጥረት ሳደርግ ምናልባት ጫናው በዛ ምናምን የሚያማርሩት ነገር ሊኖር ይችላል። የማውቀው ነገር አንድ ነገር አለ። ከወጡ በኋላ ጥሩ ስሜት ይኖራቸዋል። ቢያንስ እጄ ላይ አልሞቱም፣ እጄ ላይ አልተበላሹም። ማንም ሰው እጄ ላይ እንዲበላሽ አልፈልግም። ወይ እጄ ማንሳት ነው ማውጣት ነው። ከዛ እኔ ጋ ነው የመጡት እነዚህ ልጆች። እኔ ስል እንደ አንድ መምህር ነው ማወራ፣ ሌሎች መምህሮችም አሉ። ከወላጅ ቀጥታ ነው የመጡት፣ አምነው ነው የሚመጡት። እነዚህ ልጆች በሚገባው ልክ ይዣቸው ካልሄድኩ እኔ ማን ነኝ? እኔ ማንም መምህር እኔ ላይ እንዲያላግጥ አልፈልግም። ተማሪ ሆኜ አልወድም። እኔ ለምንድን ነው የማላግጠው? ማን ነኝና? እኔን መምህሬ እዚህ ጋር ሰራኝ እዚህ ያደረሰኝ ካልኩኝ እኔ ለምንድን ነው ተማሪዎች የማልሰራው? ለምን ሰብራለሁ የሰው ህይወትና? እነዚህ ነገሮች ያስጨንቁኛል። እዚህ የሚገባውን ነገር ልሰጠው ፈልጋለሁ፣ እንዲለፋ ፈልጋለሁ። አንዳንዴ በመውደቅ ውስጥም እንዲማር ፈልጋለሁ። ሲወድቅ ግን ወደፊት ለፊት እንዲወድቅ ነው የምፈልገው። ወደ ኋላው እንዲወድቅ አልፈልግም። በብርሃን እንዲወድቅ ነው የምፈልገው። አውቆ ነው የምልህ። በጨለማ እንዲወድቅ አልፈልግም። ላታልለው አልፈልግም። አንተ ጨርሰሃል እኮ በቃ ያ ምናልባት ዝም ብሎ ምቾት ሊሰጥህ ይችላል። እንደዛ ብለህ ልጠፋ ትችላለህ። ከዛ ሳምንት 15 ቀን ቆይተህ መተህ በቃ እኮ እናንተ ጨርሳችኋል ልትል ትችላለህ። እኔ እንደዛ አላለም። ለምን እለዋለሁ? እንደሚቀረው እያወቅኩ ለምን እለዋለሁ? እንደሚቀረው በእሱ ስሜቱን በማይጎዳ መንገድ ልነግረው እፈልጋለሁ መስራት እንዳለበት ብዙ ነገር። በዛ challenge ውስጥ ሙያውን ብቻ አይደለም ህይወት ምን አንዳንዴ ስለ ህይወትም ታስተምረዋል። አልወጣም ያለው ነገር ውስጥ ገብቶ እንዴት መሰላል ፈልጎ በራሱ እንደሚወጣ ያንን ታስተምረዋለህ፣ ትነግረዋለህ። ይለወጣል ከተወሰነ ጊዜ በኋላ እኮ ያየው ያየውና ልክ ኮርሱ ካለቀ በኋላ የሆነ አንድ ከፍ ያለ ሰው ካልሆነ ያ ሰው አልተማረም። በእያንዳንዱ ኮርስ አንድ ደረጃ ቢያንስ ከፍ ማለት ካልቻልክ መምህሩ አላስተማረህም፣ እውነት ለመናገር ወይ ኮርሱ አላስተማረህም፣ ከኮርሱ አላገኘህም ምንም ነገር እና እዛ ከፍታ ላይ እንዲደርሱ እፈልጋለሁ።
ደጃች ባጫ።
ምን ነው ማጀው? የማይወዱትን ሰው አንስቶት ነው። በሉ ይጎንጩበት፣ ፉት ፉት ይበሉበት 7 ጊዜ።
የኢትዮጵያ ባህል 7 ጊዜ ፉት ፉት።
ይጎንጩ።
ከላይ ከታች ንፋስ መውጣት ነው።
ለመሆኑ ስጣበት አለ?
አዎ አለ እንዴ። የሰጡኝን ነጭ ሳህን ጉድጓድ አስቆፍሬ አሰርቼዋለሁ። ያው እኛ ስላለመድ ነው መቼም ጓሮ ነው የሚሻለው።
የቱ ጋር ነው?
እንዴ በዚች ጋር ኑ።
በአንድ ወቅት በጣም አስቸጋሪ የሚባል የማይገባኝ የማይመጠነኝ አደጋ ውስጥ ገብቼ ነበር በህይወቴ። እና ሰው የሚያስፈልግህ ሰዓት ማለት ነው። በጣም ዓለምህ ሰውህ ብለህ የምታስበውን ሰው ካጠገብህ ስታጣና እርቃንነት ሲሰማህ ሰው ይናፍቃል። በዛን ሰዓት ዙሪያ የነበሩ ተማሪዎቼ ናቸው። ከማንም በላይ ተማሪዎቼ ናቸው። ወደ መጥፎ ሁኔታ ውስጥም እንዳልገባ የመለሱኝ ተማሪዎቼ ናቸው። አሁን ላለው ጥንካሬ ለልጄ እንድቆምለት፣ አሜን ይባላል ልጄና፣ ለሱ በጥንካሬ እንድቆም እና ጥሩ አባት ሆኜ እንዳሳድገው ካደረጉኝ መልካም ሰዎች ውስጥ የመጀመሪያዎቹ ተማሪዎቼ ናቸው። በቃ ተማሪዎች ዝም ብሎ ከመሬት ተነስተው እንዲወዱህ ምናምን ለማድረግ እንደ መምህር grade እኮ አይነተኛ መሳሪያ ነው። ዝም ብለህ A ምናምን ምናምን B ሰተህ በቃ መለያየት እኮ ነው። ከዛ በኋላ ሰየው ሊል ይችላል። ሲወጣ ግን አይልህም። አይደለም እንዴ? ምን ሰጠኝ፣ ምን ተማርኩ የሚለውን ነገር እንዲያስብ ፈልጋለሁ። በዛ የብስለት ደረጃ ሲደርስ ያስበዋል አይደለም? መጀመሪያ ሰጠዋለሁ፣ መስጠት ያለብኝን ነገር የሚገባውን እመልስለታለሁ። ለምን መሰለህ? በዛ ውስጥ እንዲማር እንፈልጋለሁ። በምንም ሳላስተምረው ያን ያህል የሚረባ ነገር ሳላስጨብጠው ተማሪ ላይ የሆነ ወረቀት ላይ የሚጻፍ የሆነ ፊደል ብጽፍለት A ምናምን ብለው አይጠቅመውም። አይደለም እንዴ? ህይወት ውስጥ የሚጻፍ ሌላ ፊደል አለ። እዛ ውስጥ እንዳይወድቅ ነው የምፈልገው። እዛ ስራው ቦታ ላይ ህይወቱ ውስጥ በቃ ይሄ ሰው በስራው A የሚገባው ነው፣ B የሚገባው ነው እንዲባል ፈልጋለሁ። አይደለም? ወረቀቱ ይቀራል። የሆነ ሰዓት ላይ እኮ ይቀራል ወረቀቱ። ከወረቀት በላይ ነው ያ ሰው ለኔ፣ ስጋ ደም አጥንት ነው ያ ሰው። አይደለ እንዴ? እንዲያፍር አልፈልግም ውጭ ወጥቶ ስራ ቦታ ላይ። ለዚህ ነው አሁን በጣም ብዙዎቹ successful ናቸው። በተለያየ እንትን የግድ በቲያትሩ አይደለም፣ ፊልሙ ላይም ታያቸዋለህ፣ ጋዜጠኝነቱም ላይ ታያለህ፣ የተለያየ ቦታ የ PR public relations እዛ ላይም ታያቸዋለህ። በጣም ብዙ ቦታ promotion ምናምን ላይ successful ናቸው።
እንትን ብለኸኝ ነበረ። ፍሎትን ሆስፒታል
ለዚህ ነው ዶክተር ቃላም ነው ቃላባይ የምትይው መኪና ነገር ነው የቆመው እያልሽ አትመሪ። ዛሬ አንድም ሰው እንዲረብሸኝ አልፈልግም። እያልሽ አትመሪ።
ነይ ትትዬ፣ የእኔ ቆንጆ እቃዎችሽን ያዥ።
ቆይ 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 ቆይ፣ አንቺ እዚህ ቆይ። ሰማና አንተ እጇን ጥምስና አስረክቧል።
አይ